በኢህአዴግ ውህደትና በአንዳንድ በሀገሪቱ ወቅታዊ ጉዳዮች ላይ ከኢህአዴግ ስራ አስፈጻሚ ኮሚቴ አባልና ከውጭ ጉዳይ ሚኒስትሩ ከክቡር ገዱ አንዳርጋቸው ጋር ቆይታ እናደርጋለን። ተከታተሉን። ክቡር የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ለቃለ ምልልሳችን ፈቃደኛ ስለሆኑ እጅጉን አመሰግናለሁኝ።
እኔም አመሰግናለሁ። ገለቶማ።
እንደሚታወቀው ኢህአዴግ ባለፉት 27 ዓመታት ይህችን ሀገር ሲያስተዳድር ሲመራ ውጤቶች እንዳሉት ሁሉ እንዲሁ ችግሮችም ተስተውለውበታልና ዛሬ ኢህአዴግ ከዛ ችግር ወጥቶ አዲስ ውህድ ፓርቲ መሰረትኩ ወይም ፈጠርኩ ሲል በዋናነት ምንን ዓላማ አድርጎ ነው? እስቲ ከዚህ እንነሳ።
እንግዲህ ኢህአዴግ ባለፉት 27 28 ዓመታት ሀገሪቱን በሚያስተዳድርበት ጊዜ በኢትዮጵያ ውስጥ ያመጣቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ለውጦች አሉ። ማንም ሊክዳቸው የማይችል ኢትዮጵያን ወደፊት የሚያራምዱ ተራማጅ የነበሩ ሀሳቦች ይዞ የኢትዮጵያን ፖለቲካዊ ሁኔታ የቀየሩ፣ የኢትዮጵያን ኢኮኖሚያዊ ሁኔታ ያሻሻሉ እና በኢትዮጵያ ማህበራዊ ልማት ለውጥ እንዲታይ የሰራቸው ስራዎች በርካታ ናቸው። እንግዲህ ኢህአዴግ በእነዚህ 27 ዓመታት እነዚህን ለውጦች ሲያመጣ ሌሎች ደግሞ የሚጎሉት ነገሮች ነበሩ። የሚጎሉት ነገሮች ከሁሉም በላይ ከዲሞክራሲ ጋር እና ከሰብአዊ መብት አያያዝ ጋር የተያያዙ ናቸው። በአንድ በኩል ፈጣን ልማት የተመዘገበባቸው ዓመቶች አሉ። በሌላ መልኩ እንደገና ደግሞ ከፍተኛ የሆነ የዲሞክራሲ እጦትና የሰብአዊ መብት አያያዝ ችግር በሀገራችን ፖለቲካዊ ታሪክ ባለፉት 27 ዓመታት በጉልህ የተመዘገቡ ችግሮች ነበሩ። እነዚህ ሁኔታዎች እያደጉ መጥተው በተለይም ደግሞ ኢህአዴግ አሳታፊ የሆነ ዲሞክራሲያዊ የሆነ ድርጅት ከመሆን ይልቅ ከአመት አመት ከጊዜ ወደ ጊዜ አፋኝ የመሆንና ለዲሞክራሲ ቀደም ሲል ኢህአዴግ መጀመሪያ ሀገሪቱን ሲያስተዳድርበት ማስተዳደር ከጀመረበት ጊዜ አንጻር ሲለካ የበለጠ ተከፍተው የነበሩ የዲሞክራሲ እድሎች እየጠበቡ እየጠበቡ የሄዱበትና በህገ መንግስታችን በጉልህ የተቀመጡ የዲሞክራሲ እና የሰብአዊ መብቶች በከፍተኛ ሁኔታ ችግር ውስጥ የወደቁበት ሁኔታ ስለነበረ ይሄ በኢትዮጵያ ውስጥ ለውጥ እንዲቀጣጠል አንድ ፖለቲካዊ ምክንያት ሆኖ ያገለገለ ነው። በሁለተኛ ደረጃ በኢኮኖሚ ልማት መስክ አገሪቱ ላለፉት ተከታታይ 15 16 ዓመታት ፈጣን እድገት የተመዘገበ ቢሆንና በኢትዮጵያ ኢኮኖሚያዊ ገጽታ ላይ ለውጦች የመጡ ቢሆንም ብዙ ጎደሎዎች ነበሩ። ከሁሉም በላይ አካታች አልነበረም። ሁሉን አቀፍ አልነበረም ልማቱ። በልማቱ ተገለናል የሚሉ አካባቢዎች፣ የህብረተሰብ ክፍሎች የነበሩበት ሁኔታ ነበር። እንዲሁም በማህበራዊ ልማት መስክ በትምህርት፣ በጤና ጉልህ የሆኑ ለውጦች መጥተዋል። በዛም መልክ ቢሆን አካታችነት ጋር የተያያዙ ጥያቄዎች የሚነሱበት ሁኔታ የነበረ ሆኖ እነዚህ እንግዲህ በጎላ መልክ በዋናነት በፖለቲካ መስክ በዲሞክራሲና በሰብአዊ መብት በኩል ያሉት ውስንነቶች ትልቁን ድርሻ ይዘው የኢኮኖሚ ፍትሐዊ ተጠቃሚነት ተደምሮበት በኢትዮጵያ ውስጥ የለውጥ እንቅስቃሴ እንዲመጣ ምክንያት ሆኗል። ዳር እስከ ዳር የሀገሪቱ ህዝቦች ናቸው የተንቀሳቀሱት ብሎ መውሰድ ይቻላል። በዋናነት ትልልቆቹ ክልሎች ላይ የጎላ እንቅስቃሴ የነበረ ቢሆንም ዳር እስከ ዳር የኢትዮጵያ ህዝብ ለውጥ የፈለገበት ሁኔታ ማንም ሊክደው በማይችል ሁኔታ ዳር እስከ ዳር አሁን እየሄድንበት ያለው ሁኔታ፣ ኢህአዴግ ሀገሪቱን እየመራበት ያለው መንገድ መቀየር አለበት፣ መለወጥ አለበት የሚል አመለካከት ከጊዜ ወደ ጊዜ ጉልበት እያገኘ የመጣበትና ለኢህአዴግ ወደ ለውጥ እንዲገባ ምክንያት የሆነበት ሁኔታ እንዳለ ሁላችንም የምንገነዘበው ነው። ስለዚህ ባለፉት አንድ ዓመት ተኩል አካባቢ ይሄ የለውጥ እንቅስቃሴ ተጀምረዋል። ይሄ የለውጥ እንቅስቃሴ ሁሉን አቀፍ እንዲሆን ነው እየተሞከረ ያለው። አንደኛ በዲሞክራሲ መስክ አካታች የሆነ በኢትዮጵያ የፖለቲካ ጉዳይ ውስጥ ያገባኛል የሚሉ ወገኖች በሙሉ ቡድኖች ሊሆኑ ይችላሉ፣ ተናጠል ግለሰቦች ሊሆኑ ይችላሉ። እነዚህ በኢትዮጵያ ፖለቲካ ሁኔታ ይመለከተናል የሚሉት አካላት ሁሉ በኢትዮጵያ የተመቸ ሁኔታ እንዲኖርላቸው መድረኩ ምህዳሩ እንዲሰፋ እና ሁሉም እንዲስተናገዱ የሚያደርግ ሁኔታ ለመፍጠር እንቅስቃሴ ተደርጓል። በሁለተኛ ደረጃ የተፈለገውን ያህል የተሳካ ባይሆንም እንኳን የሰብአዊ መብት እንዲከበር በተለይም ደግሞ ያለ አግባብ ታፍነው የነበሩ፣ ታስረው የነበሩ፣ በያዙት አመለካከት የተለየ አመለካከት መያዝ እንደ ወንጀል ተቆጥሮ እስር ቤት ሲማቅቁ የነበሩ ወገኖች እንዲፈቱ የተደረገበት ሁኔታ፣ ተሰደው የነበሩ ግለሰቦች በሀገራቸው እንደፈለጉ መንቀሳቀስ ታግደው የነበሩ ግለሰቦችም ጭምር በነጻነት የሚንቀሳቀሱበትን ሁኔታ የፈጠረ የለውጥ እንቅስቃሴ እየተካሄደ ነው ያለው። ሌላ በኢኮኖሚ መስክ የወሰን እንደሆነ ኢኮኖሚያችን በአንድ በኩል በፈጣን እድገት እያስመዘገበ በሌላ መልኩ ደግሞ ሁሉን አቀፍ ያለመሆንና ብዙ የኢኮኖሚ ችግሮች ተብትበው የያዙት የኢኮኖሚ እንቅስቃሴ ነበር። እነዚህን ለመፍታትም በተለይም ደግሞ ከመንግስት ያለ አግባብ የያዛቸው በግሉ ባለሀብት እንዲያዝ ሁኔታው የሚፈቅደው የግል ባለሀብቱ ሊያከናውናቸው በሚችላቸው ስራዎችም ጭምር መንግስት እየገባበት ያለውን ሁኔታ በሚቀይር መንገድና የመንግስትን የልማት ድርጅቶች ወደ ግሉ ሴክተር የማዛወርን ጨምሮ የተለያዩ የኢኮኖሚ እርምጃዎች የተወሰዱበት ሁኔታዎች አሉ። ይሄ እንግዲህ ኢህአዴግ ያመጣቸው ለውጦች በአንድ በኩል፣ በሌላ መልኩ ደግሞ ኢህአዴግ ያላከናወናቸው፣ ያላሳካቸው ወይም የኢህአዴግ ችግሮች ተብለው የሚጠቀሱትን ለይቶ ጥሩ ጥሩዎቹን የማስቀጠል፣ የማጎልበት፣ የማጠናከር፣ በሌላ መልኩ ደግሞ ውስንነቶቹን የማረም አካሄድ የግድ የሚል ሁኔታ ላይ ነው የምንገኘው ማለት ነው። ይሄ ከሆነ ኢህአዴግ የፈጠራቸውን ችግሮች በራሱ በኢህአዴግ መንገድ በቆየው መንገድ መቀየር አይቻልም። ኢህአዴግ የፈጠራቸውን ችግሮች በዛው መንገድ እንፍታቸው ብንል ልክ ባለፉት 4-5 ዓመት ወደ ኋላ ሄደን እንዳየነው ኢህአዴግ የፈጠራቸውን ችግሮች በራሱ በኢህአዴግ በቆየው አካሄድ ለመፍታት ተሞክሮ የበለጠ ችግሩን ነው ያወሳሰበው። ስለዚህ እነዚህን ችግሮች ለመፍታት ከወቅቱ ሁኔታ ጋር የተጣጣመ ለወቅቱ በሚመጥን መንገድ ኢህአዴግን ወደ አዲስ ፓርቲ ትራንስፎርም ማድረግ ያስፈልግ ነበር። ያ ማለት ምን ማለት ነው? የኢህአዴግ አንዱ ውስንነት የዲሞክራሲያዊነት ችግር ነው። የዲሞክራሲ ችግር ሲባል አሳታፊነት አልነበረውም። አንደኛ ይህ አሳታፊነት በኢህአዴግ ክልሎች በሚባሉ በተለምዶ በነዛ ውስጥም የተሟላ አሳታፊነት አልነበረውም። በሁለተኛ ደረጃ ደግሞ የሀገሪቱ ክፋይ የሆኑት አምስት አካባቢ ክልሎች ደግሞ በዋናው የፖለቲካ እንቅስቃሴ ሀገራዊ ውሳኔዎች በሚወሰኑበት ጉዳይ ላይ የነበራቸው ተሳትፎ ዝቅተኛ ነበር። ይህንንም ማካተት አለበት ፖለቲካችን ማለት። በሌላ መልኩ ደግሞ ኢህአዴግ ለተቃዋሚ የሚኖረው ቦታ የሚኖረው አያያዝ በመሰረቱ መቀየር ነበረበት። ኢትዮጵያ የጋራ ሀገር ናት። ኢህአዴግ ብቻ አይደለም የኢትዮጵያን ዕጣ ፈንታ የሚወስነው። ሌሎች ያገባናል የሚሉ ኃይሎች አሉ። እነዚህ ያገባናል የሚሉት ኃይሎችም በሙሉ ወደ መድረክ መምጣት አለባቸው። ስለዚህ ይህንን ለማድረግ የነበረው የኢህአዴግ አካሄድ ማነቆ ነው። ፖለቲካዊ culture ነው።
ማለት ድርጅታዊ ባህሉ፣ አካሄዱ የተመሰረተበት የፖለቲካ እይታ ይህን የማይፈቅድ ስለሆነ የሚቀየርበት ሁኔታና ዲሞክራሲ በኢትዮጵያ የሚሰፍንበት ሁኔታ መሸከም የሚችል ፓርቲ በአዲስ መልክ የነበረውን አዋህዶ ሁሉንም በሚያሳትፍ መንገድ፣ አካታች በሆነ መንገድ ማቋቋም አስፈላጊ ነበርና የብልጽግና ፓርቲ እንግዲህ በዚህ ምክንያት ነው እንደ አዲስ ውህድ ፓርቲ ሆኖ፣ አገር አቀፍ ፓርቲ ሆኖ እየመጣ ያለው። ይሄ እንግዲህ ይሄ ህብረ ብሔራዊ ፓርቲ ከኢህአዴግ ጥሩ ጥሩ ነገሮችን ይወስዳል። የኢህአዴግን ችግሮች ደግሞ፣ ስህተቶች ደግሞ ያለማወላወል ንቅስ አድርጎ ከስረ መሰረታቸው የሚቀየሩበትን ሁኔታ መፍጠርን መሰረት አድርጎ ነው ውህዱ ፓርቲ እንዲፈጠር የተደረገው።
መልካም። እንግዲህ ስለ ኢህአዴግ አዲሱ ፓርቲ ያነሱልኝ ነገር አለ። ምናልባት አንዳንዶቹ በተደጋጋሚ እንደሚያነሱት ይሄ አዲስ ፓርቲ የብልጽግና ፓርቲ በተደጋጋሚ እንደሚባለው አህዳዊነትን ያመጣል፣ የብሔር ብሔረሰቦችን ተጠቃሚነት አያረጋግጥም፣ ጠቅላይ ነው ብለው የሚያነሱ አካላት አሉ። እንደሚባለው በዚህ በ21ኛው መቶ ክፍለ ዘመን አህዳዊነት ያስኬዳል ወይ? እንደሚባለውም ብልጽግና ፓርቲስ ይህንን ዓላማ አድርጎ ነው እየሄደ ያለው ወይ? እስቲ ያለው ምልከታ ምን ይመስላል?
እንግዲህ ይህንን ጥያቄ ለመመለስ የብልጽግና ፓርቲ እንደ ዓላማ የያዛቸውና እንደ እሴት አድርጎ የመታገያ ሀሳብ አድርጎ የያዛቸው ጉዳዮችን መዳሰስ ተገቢነት ይኖራል። የብልጽግና ፓርቲ ዓላማው ምንድን ነው? ራዕዩ የበለጸገች ኢትዮጵያን እውን ማድረግ፣ የበለጸገች ኢትዮጵያ፣ የበለጸገች economically ማለት በኢኮኖሚ መስክ ኢትዮጵያ ብዙ ያላት ነገር ግን በድህነት የምትኖር ሀገር ናት። ይህንን ቀይሮ የበለጸገ፣ ዜጎቿ ከድህነት የተላቀቁ እና ወደ ብልጽግና የሚያመራ ኢኮኖሚ ልማት ውስጥ ተሳትፎ አድርገው ኢኮኖሚያችን በከፍተኛ ሁኔታ ዜጎች በጠቅላላ ከድህነት የሚላቀቁበትን ሁኔታ መፍጠር ነው እና የተሻለ የኢኮኖሚ ደረጃ ላይ መድረስ። በሁለተኛ ደረጃ የበለጸገች ኢትዮጵያን እውን አደርጋለሁ ማለት ሲባል በኢትዮጵያ ውስጥ ፖለቲካችን የንትርክ ፖለቲካ ነው የቆየው፣ ታሪካችን ይሄ ነው። ይህንን የንትርክ ፖለቲካ አንዱ ጫፍና አንዱ ጫፍ ሆኖ ዘላለም እየተወጠረ የሚኖረውን የፖለቲካ ሁኔታ አማካይ በሆነ፣ አስታራቂ በሆነ፣ ከአንዱ ጫፍ ወደ ሌላው ጫፍ ሳይሆን የጋራ በሚያደርጉት ጉዳዮች ላይ ተመስርቶ በሁሉም ዘንድ ተቀባይነት ያለው የሀገረ መንግስት ምስረታን እውን ማድረግ ነው። የሀገረ መንግስት ግንባታን እውን ማድረግ ነው። ይሄ የሀገረ መንግስት ግንባታ በተወሰኑ አካባቢዎች ወይ በተወሰኑ የሚጠረጠር፣ በተወሰነ የሚደገፍ ሳይሆን ኢትዮጵያውያን በተናጠልም በግል እንደ ዜጋ በቡድንም የሚቀበሉት ጠንካራ ሀገረ መንግስት መገንባት። በፖለቲካው መስክ ያየን እንደሆነ፣ በኢኮኖሚ መስክ የተመለከትን እንደሆነ የዚህ ፓርቲ የበለጸገች ኢትዮጵያን እውን አደርጋለሁ ሲል ሁሉን አቀፍ የኢኮኖሚ ልማት፣ ሁሉን አቀፍ ከአካባቢ አኳያ አሁን ባለፈው ተጎድተናል፣ አልተካተትንም። በእርግጥም በአግባቡ ተጠቃሚ፣ ፍትሃዊ በሆነ መንገድ ተጠቃሚ ያልሆኑ አካባቢዎች አሉ። እነዚህንም በሚያካትት መንገድ በህብረተሰብ ደረጃ ስንወስድ ደግሞ የወጣቶች ጉዳይ እስካሁን አንገብጋቢ የሆነ የተጠቃሚነት ጥያቄ የሚነሳበት ነው። ይህንንም የሚያካትት የሴቶች፣ የአርብቶ አደሮች እና ሁሉንም ከጂኦግራፊ አካባቢ ሁሉንም አካባቢ አቃፊ የሆነ የኢኮኖሚ ልማት፣ በህብረተሰብ ደረጃ ይህርን እንደሆነ ሁሉንም የህብረተሰብ ክፍሎች የሚያቅፍ፣ በኢኮኖሚ ውስጥ የሚያሳትፍ፣ የሚደግፍ እና ኢትዮጵያውያን የየአቅማቸውን አስተዋጽኦ የሚያደርጉበትና በዛም ተጠቃሚ የሚሆኑበት የኢኮኖሚ ልማትን እውን ማድረግ ነው። በማህበራዊ ልማት መስክ የወሰድን እንደሆነ አካታች የሆነ አካል ጉዳተኞች፣ አቅመ ደካሞችን፣ አረጋውያንንም ጨምሮ ወጣቶች፣ ሴቶች፣ መላውን የህብረተሰብ አቃፊ አካታች የሆነ የማህበራዊ ልማትን እውን ማድረግ ነው። ይሄ በዓላማ ደረጃ ስንመለከተው ነው። በእሴት ደረጃ ደግሞ በምንመለከትበት ጊዜ አንደኛ ይሄ ፓርቲ እንደ መታገያ ዋና value ዎች ወይም እሴት የምንለው አንደኛው የዜጎችና የህዝቦች ክብር ነው። ግለሰቦች እንደ ዜጋ የሚከበሩባት ሀገር መሆን አለበት፣ ግለሰቦች። ሁለተኛ ኢትዮጵያ ደግሞ በግለሰቦች ብቻ ላይ የተመሰረተ ፖለቲካ የትም አያደርስም። የቡድኖች አለ፣ የጋራ የህዝቦች መብት፣ ህዝቦች እንደ ህዝብ የኔ ብለው የሚይዙት የራሳቸው ጥያቄ ያለበት፣ ህዝቦች የሚከበሩበት፣ ዜጎችና ህዝቦች የተከበሩባት አገር መገንባት። ሁለተኛው ነጻነት፣ ሰዎች የሚመስላቸውን ሀሳብ በነጻነት የሚያራምዱበት፣ አንዱ ፈሪ ሌላው ተፈሪ ወይም ደግሞ ዜጎች እየተሸማቀቁባት የሚኖሩባት አገር የጊዜ ጉዳይ ካልሆነ በስተቀር ዘለቄታ ሊኖረው አይችልም። ዘላቂ ሰላም አይመጣም። ዘላቂ ዲሞክራሲ አይመጣም። ዘላቂ የሆነ አንድነት ሊመጣ አይችልም። ነጻነት አለ ማለት ነው። በሶስተኛ ደረጃ እንደ እሴት ይዞ የሚታገልበት ህብረ ብሔራዊ አንድነት። ኢትዮጵያ ብዙ ብሔር ብሔረሰቦች ያሉባት ሀገር ናት። አንዱ የኢትዮጵያ መለያ የሚባለው የብዙ ባህል፣ ብዙ ቋንቋ፣ የተለያዩ ሃይማኖቶች በሰላም ተቻችለው የሚኖሩባት ሀገር መሆኗ። እነዚህ ብዝሃነት ሲባል ምን ማለት ነው? የብዙ ብሔር ብሔረሰብ ሀገር መሆኗ የተለያዩ ህዝቦች በአንድ ላይ ሲኖሩ የራሳቸው የሚሉት ደግሞ ባህልን የማሳደግ፣ ቋንቋን የማሳደግ፣ የኔ የሚሉትን የራሳቸውን በራሳቸው ከማስተዳደር ጀምሮ መከናወን ያለባቸው ነገሮች አሉ። ይህን ሳያደርጉ ህብረ ብሔራዊ አንድነትን መጠበቅ አይቻልም እና ከዓላማዎቹ ተነስተን ከእሴቶቹ ተነስተን ስንመለከተው ይሄ ፓርቲ አህዳዊነትን ሳይሆን ይልቁንም የበለጠ የኢትዮጵያን ነባራዊ እውነታ፣ የኢትዮጵያን ተጨባጭ ሁኔታ ግምት ያስገባ፣ ለስሙ ሳይሆን እውነተኛ የሆነ ብዝሃነትን ክብር የሚሰጥና ብዝሃነትን በአግባቡ manage ለማድረግ ሁሉም ዳር እስከ ዳር ከማዕከሉ እስከ ጫፉ ምስራቅ፣ ምዕራብ፣ south ማነው ደቡብ፣ ሰሜን ሳይል ሁሉንም አካታች በሆነ መንገድ አመራር ለመስጠት ለማንቀሳቀስና ኢትዮጵያ ህብረ ብሔራዊ የሆነው ውበቷ ተጠብቆ ነገር ግን ደግሞ ለአንድ የፖለቲካና የኢኮኖሚ ማህበረሰብ ግንባታ የኢትዮጵያ ህዝቦች በጋራ እንዲተሙ እንዲንቀሳቀሱ የማድረግ ዓላማን ይዞ የሚሄድ ፓርቲ ነው። አህዳዊነት ኢትዮጵያ ውስጥ መሰረት የለውም፣ የሞተ ነው። የትኛው ህብረተሰብ አህዳዊነትን ሊሸከም ይችላል? ያረጀ ያፈጀ ተመልሶ ሊመጣ የማይችል ነው። ይሄ የሚነሳው አዲሱ ፓርቲ የቆየውን የኢህአዴግንም ስህተት ጨምሮ ምናልባትም ከዛ በፊት የነበሩትን ስህተቶች በሚያርም መንገድ የሚሄድ ፓርቲ ከመሆኑ ጋር ተያይዞ ዝም ብሎ የኢትዮጵያ ህዝቦች የተጎናጸፉትን መብት ልትነጠቁ ነው ብሎ በማስፈራሪያነት ለመጠቀም ካልሆነ በስተቀር አህዳዊነት በኢትዮጵያ ተጨባጭ ሁኔታ አይሰራም። የሚሰራባቸው ሀገሮች ሊኖሩ ይችላሉ። እንደ ኢትዮጵያ ያለ ብዝሃነት ባለበት ሀገር ውስጥ ፌዴራሊዝም በአማራጭነት የሚታይ ሳይሆን የተሻለው የመንግስት አወቃቀር ዘዴ ነው። ፌዴራሊዝም እንደ ኢትዮጵያ ብዙሃን ምክንያቱ ምንድን ነው? ብዙ አይነት ብሔር ብሔረሰብ ህዝብ ያለባት ሀገር፣ ብዙ ቋንቋ፣ ብዙ ባህል፣ እና የተለያዩ ፍላጎቶች ያሉባት ሀገር ይህን ለማስተናገድ የተሻለው መንገድ የፌዴራሊዝም የመንግስት አወቃቀር ነው። ባለፉት 27 ዓመታት አንድ ኢህአዴግ ጥሩ እኮ ያደረገው ነገር በህገ መንግስት ደረጃ ይሄ ራስን በራስ የማስተዳደርና ማለት የፌዴራል አወቃቀር ስርዓት በኢትዮጵያ ውስጥ እውን እንዲሆን ማድረጉ ነው አንዱ ጠንካራ ጎን። ነገር ግን ይሄ ፌዴራል ስርዓት የሚጎሉት ነገሮች አሉ። በጣም ምንም ልንሸፋፍናቸው ማንችል የሚጎሉት መሰረታዊ የሆኑ ድክመቶች፣ አንደኛ የፌዴራል ስርዓቱ ፌዴራሊዝም በተፈጥሮ ከዲሞክራሲ ጋር በእጅጉ የተጣበቀ ነው። ዲሞክራሲ አልነበረም እያልን ወይም ደግሞ በከፍተኛ ሁኔታ የዲሞክራሲ እሴቶች የተጎዱበት ሁኔታ እንደነበረ ሁላችንም ግልጽ ነው። ስለዚህ ዲሞክራሲ በሌለበት ፌዴራሊዝምን ተግባራዊ ለማድረግ ነው የተሞከረው። እውነተኛ ፌዴራሊዝም ለመገንባት አላስቻለም። እውነተኛ የፌዴራሊዝም ስርዓት ተግባራዊ ለማድረግ ዲሞክራሲ አንድ ቅድመ ሁኔታ ነው። ይሄ ቅድመ ሁኔታ ተስቷል። አንድ ጎደሎ ነው ማለት። ሁለተኛው የፌዴራል ስርዓታችን የሚጎድለው ሁለተኛው ነገር ለዜጎች ተገቢውን ክብር የማይሰጥ የነበረ መሆኑ ነው። ራስን በራስ ማስተዳደር አንዱ የሚገለጽበት የዜጎች መብት መከበሪያ መሳሪያ ሆኖ የሚያገለግል መሆኑ ነው ፌዴራሊዝም። እስቲ ባለፉትን ዓመታት እንውሰድ። የኦሮሞ ሕዝብ ራሱን በራሱ የሚያስተዳድርበት ክልል ተዋቅሯል። ለምንድን ነው ኦሮሞ ላለፉት 27 ዓመታት የተወሰኑ ዓመታት ሰላም የሆነበት ሁኔታ አለ። ነገር ግን ኦሮሚያ ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ሲታመስ የኖረው ለምንድን ነው? የኦሮሞ ሕዝብ ማልቀስ ልማዱ ስለሆነ ነው። ለምንድን ነው በየጎዳናው ልጆቹ ሲሞቱ የነበሩ? ለምንድን ነው? ለምንድን ነው በሺዎች የሚቆጠሩ እስር ቤት ውስጥ ሲማቀቁ የነበሩ? ለምንድን ነው? የፌዴራል ስርዓቱ ያልመለሳቸው ጉዳዮች ስለነበሩ ነው። የፌዴራሉ ስርዓት የሚጎሉት ነገሮች ስለነበሩ ነው። እነሱ ምንድን ናቸው? ዲሞክራሲያዊነት። ዲሞክራሲያዊነት በመጉደሉ አንድ የፌዴራሊዝም ዋነኛ መለያ የሆነው ጉዳይ ተጥሷል። ያ ምንድን ነው? ህዝቦች ራሳቸውን በራሳቸው በክልል በሚያስተዳድሩበት ጊዜ የመጀመሪያው ጉዳይ እውነተኛ የውስጥ ጉዳያቸውን በራሳቸው የሚወስኑበት ሁኔታ መኖር አለበት ማለት ነው። እውነተኛ በሆነ መንገድ ማንም ትዕዛዝ ሰጪ ሳይኖር ወይም ደግሞ ሌላ ተቆጣጣሪ በጎን ሳይሆን ራስን በራስ ማስተዳደር እውን መሆን ነበር። ባለፉት 27 ዓመታት ይሄውን ሆኗል። ሁለተኛ ራስን በራስ ማስተዳደር የፌዴራሊዝም አንዱ ገጽታ ወይም አንዱ መሰረታዊ ጉዳይ ቢሆንም ተጨማሪ ደግሞ አለው። በሀገራዊ ጉዳዮች ላይ በጋራ የመወሰን ነው። በልኩ በአግባቡ በሚመጥነው መልኩ መሳተፍ አለበት። ባለፉት ዓመታት በጋራ ጉዳዮች በፌዴራል ጉዳዮች ላይ ማን ነው ሲወስን ነው? ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በወኪሎቻቸውም ይሁን በቀጥታ በውሳኔው ላይ ምን ያህል ተሳታፊ ነበር ያልን እንደሆነ በጣም በከፍተኛ ሁኔታ የሚጎል ነበር። አልነበሩም ማለት አይደለም። ነገር ግን ለይስሙላ የመሆኑ ጉዳይ ብዙ ለይስሙላ ፌዴራሊዝም ሳይሆን እውነተኛ ፌዴራሊዝም እንዲሆን ነው ይሄ ፓርቲ የሚታገለው ማለት ነው። እውነተኛ ፌዴራሊዝም ምንድን ነው? ዲሞክራሲ፣ በራስን በራስ የማስተዳደር genuine በሆነ መንገድ በሀቅ ላይ ተመስርቶ በእውነት ላይ ተመስርቶ የሚከናወን፣ በጋራ ጉዳይ ላይ ደግሞ በጋራ የሚወስንበት የሚሳተፍበትና በጋራ የሚወስንበት ሁኔታ መፍጠር ነው። ይሄ መሰረታዊ ነው ጉድለት ነበረበት። ያ ጉድለት መሞላት አለበት ነው። ያ ጉድለት መሞላት አለበት ነው አሁን እየተባለ ያለው። የብልጽግና ፓርቲ አንዱ ጉዳይ ለምንድን ነው ይሄ ፌዴራል ስርዓት ተቀባይነት አጥቶ የቆየው? ፌዴራሊዝም እኮ አይደለም። ፌዴራል መሆኑ ራስን በራስ ማስተዳደር አይደለም ተቃውሞ የነበረው። እንውሰድና ሁለቱን ትልቅ ብዙ ህዝብ ያላቸውን ክልሎች እንውሰድ፣ ኦሮሚያንና አማራ። ለምንድን ነው እኔ በአግባቡ የተወከልኩበት አይደለም ብለው ወደ ፍልሚያ ውስጥ የገቡት? ራስን በራስ ማስተዳደር ኦሮሞ ጠልቶ ነው እንዴ? የኦሮሞ ህዝብ እኮ በክልል ራሱን በራሱ ማስተዳደሩን አልተቃወሙም። ይወደዋል፣ ይንከባከበዋል። እንደውም የበለጠ power፣ የበለጠ ስልጣን ይኑረው ክልሌ ነው። ራሴን በራሴ ማስተዳደር የሚገለጽበት አንዱ የመወሰን ስልጣኔ እውነተኛ ይሁን፣ ሀቀኛ ይሁን። ሁለተኛ በክልል ብቻ ሳልወሰን በፌዴራል ጉዳዮች ላይ የጎላ ድርሻ ይኑረኝ ነው። እነዚህ ናቸው ጥያቄዎች። በተመሳሳይ በአማራ ክልል የወሰን እንደሆነ የአማራ ህዝብ ምንድን ነው? ራሴን በራስ አማራን ክልል ራሴን በራሱ ማስተዳደርን ተቃውሞት አያውቅም። ይልቁንም ራሴን በራስ ማስተዳደሩ በሀቅ ላይ በእውነት ላይ የተመሰረተ ይሁን። ሁለተኛ በጋራ ጉዳይ በፌዴራል ጉዳይ ላይ እውነተኛ ተሳትፎና ጄኒውን የሆነ ውሳኔ ሰጭነት ውስጥ እኔም ልሳተፍ፣ ሌሎች በእኔ አይወስኑልኝ የሚል ጥያቄ እኮ ናቸው። ፍትሃዊነት በኢትዮጵያ ውስጥ ይኖር ነው። ይህ ናቸው የትግሎቹን መሰረት አድርገን ስንመለከተው ትግል የተካሄደበትን ጉዳይ። ስለዚህ አሁን አህዳዊነትን ያመጣል የሚለው ጉዳይ እንዴት ብሎ ነው የኢትዮጵያ ፖለቲካ ተጨባጭ ሁኔታው እየጠየቀ ያለው? የበለጠ ስልጣን ወደ ታች ይውረድ ነው። ወደ ታች እኔ የበለጠ ልወስን ነው። ሁኔታው ይሄንን ነው እያለ ያለው፣ ህዝቡ እያለ ያለው ይሄንን ነው። ኢህአዴግ ይሄንን ማስተናገድ ተስኖታል ነው። ይህን የህዝብ ጥያቄ ማስተናገድ ስለተሳነው በአዲስ መልክ ሪፎርም መደረግ አለበት የተባለውም ለዚህ ነው። በጋራ ጉዳዮች ላይ genuine የሆነ ዲሞክራሲያዊ በሆነ መንገድ እንሳተፍ ነው ጥያቄው። ኢህአዴግ ይሄንን መሸከም አልቻለም፣ ሪፎርም ያስፈልገዋል የተባለበት ማለት ነው እንጂ ወደ አህዳዊነት የሚወስድ አንደኛ እንደ ህብረተሰብ ኢትዮጵያ ውስጥ የትኛውም ጫፍ ሄደን ከየትኛውም እስከ የትኛውም ዳር ብንሄድ አህዳዊነትን የሚፈልግ የለም። እንደ ህብረተሰብ የትም ቦታ ብንሄድ የበለጠ እንደውም በአንድ ክልል ውስጥ እንኳን ስንወስደው የበለጠ power ስልጣን ወደ ታች decentralized እንዲሆን ያልተማከለ እንዲሆን ነው እየተፈለገ። አሁን በትልልቆቹ ክልሎች ይሁን በሌሎቹ ብንወስድ አሁን ከተሞቹ የበለጠ ስልጣን ይሰጠን እኮ ነው እያሉ ያሉት። አህዳዊነትን ከላይ ውሳኔ እንዲወሰን የሚያበረታታ ሳይሆን የበለጠ ስልጣን ወደ ታች እንዲወርድ ወደ ህዝብ እንዲቀርብ የሚያደርግ ሁኔታ ነው ያለው እና አህዳዊነትን የሚመኝ ካለም ባዶ ህልም ነው፣ ባዶ ምኞት ነው ማለት ነው። የሚሳካ አይደለም። ኢትዮጵያ ውስጥ ለአህዳዊነት የሚመች ፖለቲካዊ ሁኔታ የለም። ኢትዮጵያ ብዝሃነት የሰፈነባት ሀገር፣ የበዛባት ሀገር ከመሆኗ ጋር ተያይዞ ይህንን እንዳመሉ የሚያስተናግድ የመንግስት አወቃቀር ነው የግድም የሚለው ማለት ነው። ይህንን ብዝሃነትን ተግባራዊ ለማድረግ ማለት በአግባቡ manage ለማድረግ የሰላም ምንጭ፣ የብልጽግና ምንጭ፣ የውበት ምንጭ እና የአንድነት ምንጭ አድርጎ ብዝሃነትን ለመጠቀም እና ኢትዮጵያም ደግሞ መለያ የሆነው ብዝሃነቷ እውነትም የብልጽግናዋና የእድገቷ ምክንያት እንዲሆን ካስፈለገ ህዝቦች ባልተማከለ ሁኔታ ራሳቸውን በራሳቸው ማስተዳደር የሚኖርባቸው ሁኔታ በሀቅ ላይ ተመስርቶ በእውነት ላይ ተመስርቶ ተግባራዊ መሆን አለበት። ሁለተኛ በአገራቸው ጉዳይ ላይ የትኛውም ቁጥሩ ይብዛም ይነስ የትኛውም ዳር ላይ ይሁን በአገሪቱ የጋራ አጀንዳዎች ላይ እኩል የመሳተፍ መብት መኖር አለበት ማለት ነው። የብልጽግና ፓርቲ አሁን ሊያረጋግጥ እየፈለገ ያለው ምንድነው? ኢትዮጵያውያን በኢትዮጵያዊ ጉዳይ ያገባቸዋል። ዳር እስከ ዳር ቁጥራቸው ብዙም ይሁን ጥቂት፣ ማነው ብዙም ይሁን ጥቂት የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚኖሩበት ጂኦግራፊ ጠባብም ይሁን ሰፊ፣ መሀልም ይሁኑ ዳር ላይ ሁሉም ኢትዮጵያውያን በኢትዮጵያ ጉዳይ ላይ ያገባቸዋል። ይሄ በእውነት ላይ ተመስርቶ ሁሉም የሚሳተፍበት ሁሉም አስተዋጽኦ የሚያበረክትበት ሁኔታ መፈጠር አለበት። ምናልባትም ኢህአዴግ miss ያደረገው፣ ኢህአዴግ ሳይጠቀምበት ያለፈው ጉዳይ የኢትዮጵያን ብዝሃነት በአግባቡ፣ ከብዝሃነት የሚገኝ ጥቅም አለ። የተለያየ ባህል አለ። የተለያየ wisdom አለ፣ እውቀት አለ። ያንን ወደ ጋራ ለጋራ ለኢትዮጵያ ብልጽግና፣ ለኢትዮጵያ እድገት፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ የማህበራዊ ኢኮኖሚ transformation ለመጠቀም እንደ መሳሪያ አድርጎ አለመጠቀሙ፣ የተወሰነ ቡድን የሚያዘው የፌዴራል ስርዓት የነበረ መሆኑ ነው ደካማ ጎኑ። ይሄንን ነው ለመቀየር ብልጽግና ፓርቲ እየሰራ ያለው።
መልካም፣ እንግዲህ የብልጽግና ፓርቲ ያለውን ዓላማ እንዲሁም ጠቀሜታውን አንስተውልኛልና ምናልባት ቅድም የብልጽግና ፓርቲ ከዚህ ቀደም የሌለውን የእውነተኛ ፌዴራሊዝም ስርዓት ያስቀጥላል ብለው ያነሱልኝ ነገር አለ። ምናልባት ባለፉት 27 ዓመታት እውነተኛ ፌዴራሊዝም እንደሌለ ነው የብልጽግና ፓርቲ እያመነ ያለውና ይሄ የብልጽግና ፓርቲ የፌዴራል ስርዓቱ ይጎዳዋል፣ ትላንት የፌዴራል ስርዓቱ ተቆርቋሪ ያልሆኑ አካላት ዛሬ መጥተው የፌዴራል ስርዓቱ ፈርሷል፣ እንዲሁም ተጠቃሚነት እያመጣ አይደለም ብለው የሚያነሱ አካላት አሉ። የእርስዎ ምልከታ ምንድን ነው? በመቀሌም እንዲሁ የህገ መንግስቱን ከአደጋ እናድን፣ ህብረ ብሔራዊ ፌዴራሊዝም ስርዓቱንም እንዲሁ ከአደጋ እንታደግ ብለው ጉባኤ ተዘጋጅቷል። በእውነት የፌዴራል ስርዓቱ ባለፉት 27 ዓመታት ተግባራዊ ሆኗል ወይ? እንደዛ የሚሉ አካላትስ ለፌዴራል ስርዓቱ ተቆርቁሯል ማለት ይቻላል ወይ? ምልከታዎት የእርስዎ ምንድን ነው?
እንግዲህ የፌዴራል ስርዓቱ የበለጠ ጠንካራ እንዲሆን፣ የኢትዮጵያን ሕዝቦች ፍላጎት የበለጠ የሚያጠናክር የሚያረካ እንዲሆን ለመታገል ከሆነ ጥሩ ነው። ነገር ግን የቀደም ሲል ጥሩ የፌዴራል ስርዓት እንደነበረ አሁን ደግሞ የፌዴራል ስርዓቱን ያን ጥሩ የነበረውን የሚጻረር እንደመጣ አድርጎ የሚደረገው ቅስቀሳ በእውነቱ ከእውነት ጋር መጣላት፣ ከእውነት ጋር መጣላት፣ ከሀቅ ጋር መላተም ነው የሚሆነው። እንዴ ይሄን ያልኩበት ለምንድን ነው? ባለፉት ዓመታት የፌዴራል ስርዓት አወቃቀር ኢትዮጵያ ውስጥ እውን መደረጉ አንድ እውነታ ነው። ይሄ በህገ መንግስታችን መቀመጡ እውነታ ነው። ነገር ግን ህዝቦች በዚህ የፌዴራል ስርዓት ራሳቸውን በራሳቸው በማስተዳደር ረገድ የነበራቸው መብት ተነጥቆ በሞግዚት ከሌላ ቦታ በሚተላለፍ መመሪያ እንዲሰሩ ክልሎች የሚደረግበት ሁኔታ እኮ ነው እንዲቀር እየተደረገ ያለው። ይሄ ነበር። በሁለተኛ ደረጃ በሀገራዊ ጉዳዮች አሳታፊ የሆነ ዲሞክራሲያዊ የሆነ አካሄድ የለም ብሎ ይሄ እኮ የኢህአዴግ ቀደም ሲል ከለውጡ በፊት የነበረው ግምገማ የጋራ ሁሉም የሚያምንበት ግምገማ ነው። ኢህአዴግ ዲሞክራሲን በኢትዮጵያ እውን ለማድረግ አልቻለም፣ መቀየር አለበት። ዲሞክራሲ በሌለበት የፌዴራል ስርዓቱን ጠንካራ ማድረግ እና ህዝቦች ተጠቃሚ የሚሆኑበት ሁኔታ መፍጠር አይቻልም። በጠንካራ የፌዴራል ስርዓት ውስጥ ህዝቦች በአካባቢያቸው ራሳቸው ይወስናሉ፣ ራሳቸውን በራሳቸው ያስተዳድራሉ። በጋራ ጉዳያቸው ላይ ደግሞ በጋራ አብረው ተሳትፎ ይወስናሉ። ይህ ሁኔታ አልነበረም። ይሄንን የተሳሳተ አካሄድ ለማረም የሚደረግን ጥረት አለመቀበል በእውነቱ ከባለፈው ስህተት ጋር ላለመቆራረጥ አንድ አባባል አለ። ያዳቆነ ሰይጣን
ሳያቀስ ሳይቀርም
ሳያቀስ አይቀርም እንደዛ አይነት እንደሚባለው ካልሆነ በስተቀር በተለምዶ የፌዴራል ስርዓትን የተወሰነ group ራሱን እንደ ጠበቃ አድርጎ ሲጠቀምበት ስለቆየ በዚህም እውነት መስሎት ብዙ አካባቢዎች ላይ ያን የተሳሳተ አመለካከት የሚጋራ የነበረበት ሁኔታ እንደነበረ እናስታውሳለን። አሁን ያው መንገድ ያንኑ መንገድ ሳይቀየር ለማስቀጠል መሞከር ምን ይባላል? የፖለቲካ ድንቁርና ነው። የኢትዮጵያ ፖለቲካዊ ሁኔታ አሁን ሞግዚት አይፈልግም፣ ሞግዚት አይፈልግም። ሁሉም አካባቢ ስለ ራሱ ያውቃል። ስለ ሀገሩ ጉዳይ ደግሞ መሳተፍ ይፈልጋል። ስለዚህ ይልቁንስ የሚሻለው ምንድን ነው? በፌዴራል ስርዓቱ የነበሩትን ድክመቶች አርሞ የተስተካከለ የኢትዮጵያ ሕዝቦችን ዳር እስከ ዳር ተጠቃሚ የሚያደርግ፣ በኢትዮጵያ ሕዝቦች ዳር እስከ ዳር ተቀባይነት ያለው ስርዓት ለመገንባት መንቀሳቀስ ነው የሚሻለው። ያኛው አሁን የመቀሌው አካሄድ ያረጀው ያፈጀው ኢህአዴግ በወቅቱ አላርመው ብለው ወደ ብዙ ጥፋት እንዲሄድ ያደረገው አካሄድ ቅጥያ ነው። የተሰበሰቡትን ሰዎችም እናያለን እኮ፣ የተጠሩ የተጋበዙ ፓርቲዎችም አሉ። የኢትዮጵያ ሕዝብ እኮ ያውቃቸዋል። የኢትዮጵያ ሕዝብ እኮ ሞኝ አይደለም። ብዙ ነገሮችን መገንዘብ የሚችል ሕዝብ ነው። ምናልባትም ከፖለቲከኞቹ በላይም wise የሆነ ብልህ የሆነ ሕዝብ፣ ብዙ ነገሮችን ማመዛዘን የሚችል ሕዝብ ነው የኢትዮጵያ ሕዝብ። እና ይህንን ሕዝብ ያገኘው መብት ሊነጠቅ ነው ምናምን ብሎ ለማወናበድ መሞከር አንድም ከስህተት አለመማር ነው፣ አሊያም ደግሞ የኢትዮጵያን ሕዝብ መናቅ ነው። ለኔ የኢትዮጵያን ሕዝብ መናቅ ነው። ስለዚህ የብልጽግና ፓርቲ እያለ ያለው ምንድን ነው? የኢትዮጵያ ሕዝቦች ተከባብረው በጋራ ብልጽግና ለጋራ ብልጽግና የሚተጉበትና በሰላም አብረው የሚኖሩበትን ሁኔታ እውን እንዲሆን ማድረግ። Look፣ የኢትዮጵያ ሕዝቦች ሁሉም በቁጥር የበዙት ያነሱት የሚል መለያ የለው። የኢህአዴግ ክልሎች ወይ ደግሞ ታዳጊ ክልሎች ወይ አጋሮች ወይ ምናምን የሚል ልዩነት የለው። የብልጽግና ፓርቲ ሁሉም ኢትዮጵያውያን ዳር እስከ ዳር ሁሉም የሚችሉትን ለኢትዮጵያ አስተዋጽኦ ያበርክቱ፣ ለሀገራቸው አስተዋጽኦ ያበርክቱ፣ ይደጋገፉ፣ ተከባብረው አብረው ይኖሩ። አንዱ የአንዱን ቁስል ይሰማው፣ አንዱ ክብር ለአንዱ ክብር ሁኖ እንዲሰማው በሚያደርግ መንገድ የኢትዮጵያን ሕዝቦች በሰላም አንዱ አንዱ በጥርጣሬ የሚመለካከትበትን አንዱ አንዱን በጥርጣሬ የሚያይበትን ሁኔታ አስቀርቶ እርስ በርስ በመከባበር ላይ የተመሰረተ ፌዴራላዊ ስርዓት ለመገንባት ነው የብልጽግና ፓርቲ እየሰራ ያለው። ወደዚህ ነው አቅጣጫችን እኮ የኢትዮጵያን ሁኔታ የሚቀይር ነው። ምናልባትም የብልጽግና ፓርቲ አሁን እየሄደበት ያለው ምንድን ነው? የኢትዮጵያን የቆዩ የቁርሾ ፖለቲካ ከስረ መሰረቱ በመናድ የኢትዮጵያ ሕዝቦች ተከባብረው እርስ በርሳቸው ተከባብረው አንዱ አንዱን የበላይ የበታች ሳይሆን ተከባብረው በጋራ የሚኖርበትን ሁኔታ፣ በሰላም የሚኖርበትን ሁኔታ፣ ከድህነት ተላቀው በብልጽግና የሚኖርበትን ሁኔታ የመፍጠር መንገድን ነው እያመቻቸ ያለው ይሄ ፓርቲ እና ይሄ ፓርቲ እንዴት ብሎ ነው ፌዴራሊዝም እንዲህ ሊያደርግ ነው፣ አህዳዊነት ሊያመጣ ነው ተብሎ ሊከሰስ የሚችለው? ይሄንን የሚንድ ነው። ይሄንን ህዝቦችን የማያሳትፈው አውቅልሃለሁ ዘይቤ ከአንድ አካባቢ እየተፈበረከ ለሌላው የሚንቆረቆርለትን አካሄድ አስቀርቶ ሁሉም ያላቸው አላቸው ደግሞ የኢትዮጵያ ህዝቦች አላቸው የየራሳቸው እሴት አሏቸው። እነዛ ወደ አገራዊ የጋራ ብልጽግና የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ ነው አላማው።
ክቡር ሚኒስትር፣ በሌላ በኩል እንግዲህ ይህ ውህድ ፓርቲ ሲቋቋም ወይም ኢህአዴግ ሲዋሃድ ከብሔራዊ ድርጅቶች አንዱ አልቀበልም ብሎ በይፋ ያሳወቀበት ጉዳይ አለና እንግዲህ ህወሓት የአብዮታዊ ዲሞክራሲ፣ ይሄ አብዮታዊ ዲሞክራሲ ያው መጤ ርዕዮተ ዓለም ብለው የሚያነሱም አካላት አሉ። በሀገር በቀል ችግሮችን በሀገር በቀል አስተሳሰቦች ወይም በመደመር ፍልስፍና መፍታት አይቻልም ወይ መጤ ርዕዮተ ዓለም ከመከተል ብለው የሚያነሱ አካላት አሉ። የእርስዎ ምልከታ ምን ይመስላል? ህወሓትስ አብዮታዊ ዲሞክራሲን ለምንድን ነው ሙጥኝ ያለው?
የኢህአዴግ አባል ድርጅቶች ይህንን ውህደት ሲቀበሉ መሰረታቸው ምንድን ነው? መሰረቱ ፖለቲካችንን ከኢትዮጵያ ተጨባጭ ሁኔታ ላይ ተመስርተን የኢትዮጵያን ህዝቦች ፍላጎት በሚያረካ አቅጣጫ እንምራው ነው ፖለቲካው። የቡድን ፍላጎት አይደለም። ህወሓት ውስጥ እንግዲህ በአብዮታዊ ዲሞክራሲ የሚያምኑ ጠቅላላ የኢህአዴግ አመራሮች እኮ በአብዮታዊ ዲሞክራሲ የምናምን ነን። ነገር ግን አላስከደም። ከኢትዮጵያ ተጨባጭ ሁኔታ ጋር አሁን አልሄድም። ምን ማለት ነው? ግልጽ በሆነ መንገድ እኮ የኢትዮጵያን ችግሮች መፍታት አብዮታዊ ዲሞክራሲ አልቻለም፣ አቃተው፣ ቆመ ቆመ። ለምንድን ነው በተከታታይ 4-5 ዓመታት ከዛም በላይ በአመፅ እየታመስን የምንቀጥለው? አብዮታዊ ዲሞክራሲ ከኢትዮጵያ ህዝቦች እድገት ጋር አብሮ ሊሄድ የሚችል አይደለም። ከኢትዮጵያ ህዝቦች ባህላዊ ሁኔታ፣ ኢኮኖሚያዊ ሁኔታ፣ ፖለቲካዊ ፍላጎት ጋር አብሮ የሚሄድ አልሆነም። አረጀ አረጀ። ስለዚህ ሪፎርም ያስፈልገዋል። መሰረታዊ ሪፎርም ያስፈልገዋል። ህወሓት ደግሞ የለም አብዮታዊ ዲሞክራሲ ያተገባበር ጉዳይ ካልሆነ በስተቀር ጥሩ ነው። እንግዲህ ይሄ የመብት ጉዳይ ነው። ካሮየው፣ ካረጀው፣ ካፈጀው የኢትዮጵያን ችግር በተግባር እድሉን ያገኘ እኮ ነው ኢህአዴግ። በተግባር መፍታት ካቃተው ጋር ቆርቦ መኖር ይቻላል። ቆርቦ መኖር ይቻላል፣ መብታቸው። በእርግጠኝነት መናገር ግን የሚቻለው የኢትዮጵያን ችግር አይፈታም። ስለማይፈታ ነው አብዛኛዎቹ የኢህአዴግ አባል ድርጅቶች ሶስቱ እና አጋር ድርጅቶች ሲባሉ የነበሩት ይሄንን ነገር አምነው አገር አቀፍ ህብረ ብሔራዊ ፓርቲ እንዲመሰረት ያደረጉት። እንግዲህ ህወሓት ደግሞ አብዮታዊ ዲሞክራሲ የሞት የሽረት ጉዳይ ነው ብሎ ይዞታል። በእርግጠኝነት መናገር የምችለው እንኳን የኢትዮጵያን ችግር ይቅርና ይህን የተወሳሰበ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ ይቅርና አሁን ህወሓት በአብዮታዊ ዲሞክራሲ እየማለ እየተገዘተ ባለበት ክልል ውስጥ ያለውን ችግር መፍታት አይችልም። የጊዜ ጉዳይ ካልሆነ በስተቀር የትግራይን ህዝብ ችግር ሊፈታ አይችልም። የኔ አመለካከት ይሄ ነው። የብልጽግና ፓርቲን የተዋሃዱት ድርጅቶች አመለካከትም ይኸው ነው እና ከዚያ አኳያ ይዞ መቀጠል ይቻላል፣ መብት ነው። ምንም እንትን የለውም፣ ስህተት የለውም። ያንን አምኖ ያመነበትን ይዞ መቀጠል። በሌላ መልኩ ደግሞ ያመነበትን ህወሓት ይዞ ሲቀጥል ሌላው ደግሞ ያመነበትን ይዞ እንዲቀጥል ላለመስማማት መስማማት ነው ማለት ነው።
በትግራይ ክልል በተለይም የሚንቀሳቀሱ የፖለቲካ ፓርቲዎችን እንዲህ ያናገርንበት አለ። እንዲሁም ወጣቶችን በዛ አካባቢ ያሉትን አናግረን በተለይ በዛ አካባቢ የተለያዩ ሀሳቦችን ያጋሩ ነገር አለ። ምናልባት እነሱ እንደሚያነሱት ህወሓት መንገድ ተዘግቶብሃል፣ ኤርትራ በዚህ መጣችብክ እና የተለያዩ ማደናገሪያዎችን በመጠቀም የፌዴራሉ መንግስት ወይም የማዕከላዊ መንግስት ጠላት ነው በማለት የሚያነሳበት ነገር አለ። በሌላ በኩል ደግሞ በዚሁ አማራ መጣብክ፣ በዚህ እንዲህ እንዲህ መጣብክ፣ የመጣብህ ፖለቲካ መጣብህ የሚለው ነገር እስከ መቼ ነው የሚያስኬደው? የፌዴራሉ መንግስትስ ትግራይ ክልል ህዝብን ቀርቦ በማነጋገሩ ረገድ ምን መስራት አለበት? እንደ ፌዴራል መንግስት ምን አስባችኋል እናንተ?
ከሁሉ በፊት የትግራይ ህዝብ ሰርቶ ጥሮ በራሱ ላብ እና በራሱ ጥረት የሚኖር አገሩን የሚወድ ህዝብ ነው። ይሄ ብዥታ መኖር የለበትም የሚል አገሩን የሚወድ ህዝብ ከሌላው ህዝብ ጋርም ጥላቻና ሌላ ነገር የለው። እንዳለመታደል ሆኖ ግን ይህንን ህዝብ ጎረቤቱ ምናልባትም አብዛኛውን ዙሪያውን የከበበውን የአማራን ህዝብ መጣብህ ብሎ ለማስፈራሪያነት ይጠቀሙበታል። የአማራ ህዝብ ለትግራይ ህዝብ ቁጥር አንድ ወዳጁ ነው። የአማራ ህዝብ ለትግራይ ህዝብ ቁጥር አንድ ወዳጁ ነው። ህወሓት ደግሞ ይህን የትግራይ ህዝብ ቁጥር አንድ ወዳጅ የሆነውን ቁጥር አንድ ጠላት አድርጎ የሚመለከትበት አጋጣሚ አለ። ይሄ እንግዲህ እንዳለመታደል ነው። ተመልከት፣ የትግራይ ህዝብ ቁጥር አንድ ወዳጁ የአማራ ህዝብ ነው። ጎረቤቶች ናቸው። አብረው በሁሉም ነገር በባህሉም፣ በሃይማኖቱም፣ በኢኮኖሚም በብዙ ነገር በቅርብ የሚተሳሰሩና የሚደጋገፉ ህዝቦች ናቸው። የአማራ ህዝብ የትግራይ ህዝብ ሲነካ አይወድም። የትግራይ ህዝብ የአማራ ህዝብ ሲነካ አይወድም። ነገር ግን ህወሓት በማስፈራሪያነት እየተጠቀመበት ትክክል ነው። ይሄ ረጅም ጊዜ ይኖረዋል፣ እድሜ ይኖረዋል ብዬ አላምንም። የጊዜ ጉዳይ ነው። ልክ ነው። ባለፉት ዓመታት የፖለቲካ አካሄዶች አልፎ አልፎ የተሰሩ ስራዎች የትግራይን ህዝብ የሚያስቀይሙ ቅሬታ የሚፈጥሩ ነገሮች የተሰሩ አሉ። አልፎ አልፎ መንገድ ይሄ እንደሚባለው መንገዱ ተዘግቶ እንትን ያለ ሳይሆን ባለፈው ዓመት ለምሳሌ አንድ ሶስት ጊዜ መንገድ የተዘጋባቸውን ጊዜ የትኛውም ቦታ ብጥብጥ ሁከት ሲፈጠር እንደሚደረገው የተዘጋባቸው ሁኔታዎች እንደነበሩ አስታውሳለሁ። ግን ወዲያው ነው የተከፈቱት። ነገር ግን በማስፈራሪያነት እየተጠቀሙ ይሄ ረጅም ጉዞ ሊወስድ አይችልም። ለጊዜው ሊያገለግል ይችላል።
ምናልባት እዚህ ላይ መንገድ መዘጋቱ የማዕከላዊ መንግስት ጠላት ነው ሊያስብል ይችላል ወይ? ይሄ
ልመጣበት ነው። በሌላ መልኩ ደግሞ በዛ በኩል ከኤርትራ ጋር ባለፈው መንገድ ሲከፈት የኤርትራ ህዝብ እና የትግራይ ህዝብ እንዴት እንደሚተያዩ ተመልክተናል። ነገር ግን አሁንም ቅስቀሳው የኤርትራን ህዝብ በጥርጣሬ እንዲመለከት የሚያደርግ ሰፊ ቅስቀሳ እንዳለ እንገነዘባለን። የትግራይን ህዝብ በጠላት ተከባሃል በሚል ማስፈራሪያ ህወሓት ሁልጊዜም የሱ መሳሪያ አድርጎ ለመጠቀም አልሞ እየተንቀሳቀሰ ነው። ይሄ ትክክል ነው ብዬ አላምንም። ህዝብን እንደ መያዣ የመጠቀም ህዝብን ለፖለቲካ ዓላማ ሲባል ከወንድሞቹ ከወዳጆቹ ጋር እንዲቆራረጥ በጥርጣሬ እንዲተያይ ማድረግ ትክክል ነው ብዬ አላምንም። የጥፋት መንገድ ነው። ይሄ የጥፋት መንገድ አያዛልቅም የሚል እምነት አለኝ። አንድ በሁለተኛ ደረጃ ደግሞ የፌዴራል መንግስቱንም በተመሳሳይ የተወሰኑ በወንጀል የሚጠረጠሩ ሰዎችን ፌዴራል መንግስቱ ይፈልጋል በሚባልበት ጊዜ ፌዴራል መንግስት እንዲህ ሊያደርግ ነው፣ እንዲህ ሊያደርግ ነው ብሎ በዚህ መንገድ በጥላቻ እንዲመለከት፣ በጥርጣሬ እንዲመለከት የተደረገበትም አካሄድ ለጊዜው ጊዜያዊ ድጋፍ አስገኝቶ ሊሆን ይችላል። በዘለቄታ ግን የፖለቲካ ትርፍ አያስገኝም። በዘለቄታው ኪሳራ ነው የሚያመጣው። ለምንድን ነው ኪሳራ ነው የሚያመጣው? የትግራይ ህዝብ ሀገር ወዳድ ህዝብ ነው። ከሌሎች ህዝቦች ጋር ተከባብሮ መኖር የሚፈልግ ህዝብ ነው። ህወሓት ደግሞ የሚፈልገው እያዘዘ እየናዘዘ መኖር ነው። በበላይ ሆኖ እያዘዘ መኖር። የትግራይ ህዝብና የህወሓት ፍላጎቶች የተለያዩ ናቸው። የትግራይ ህዝብ ከወንድሞቹ ጎረቤት አብረውት ከሚኖሩት ህዝቦች ጋር በዙሪያው ካሉት ጋር በሰላም መኖር ነው። የህወሓት ቅስቀሳ በጥርጣሬ እንዲታይ ማድረግ ነው። እነዚህ ፍላጎቶች ተጻራሪ ፍላጎቶች ናቸው። እነዚህ ተጻራሪ ፍላጎቶች ባሉበት ሁኔታ ረጅም ጊዜ መቀጠል አይቻልም። ለተወሰነ ጊዜ ማደናገር ይቻል ይሆናል። ይሄ ማደናገር በማደናገር ላይ የተመሰረተው ፖለቲካ እድሜ አይኖረው፣ እድሜው አጭር ነው። እነዚህ በሁለት መንገድ፣ አንደኛ ከመሀል ሀገር የሚሰነዘረው ፖለቲካ በጥንቃቄ መታየት አለበት። የተሳሳቱ ፕሮፓጋንዳዎች ነበሩ። የትግራይን ህዝብ የሚያስቀይሙ አካሄዶች ነበሩ። አነጋገሮች፣ አገላለጾች በአክቲቪስቶች፣ በፖለቲከኞች በተለያየ መንገድ የተፈጸሙ ስህተቶች አሉ። እነዚህ እንደ ማተሪያል ሆነው አገልግለዋል የትግራይን ህዝብ መጣብህ ብሎ ለማስፈራራት። ነገር ግን እነዚህ እየታረሙ እየሄዱ ነው። አሁን ከሞላ ጎደል መግባባት የተፈጠረ ይመስለኛል። ከፌዴራል መንግስትም ጋር ፌዴራል አንዱ ኢትዮጵያ ሙሉ የምትሆነው ትግራይን ውስጥ ታካትት ነው። ትግራይን አልቦ የኢትዮጵያ መንግስት ኢትዮጵያ የሚባል አገር የሚመኝ የለም። ስለዚህ የፌዴራል መንግስቱ የሚጠበቅበትን እንደ ፌዴራል መንግስት ለትግራይ ህዝብ የሚያስፈልገውን ልማት፣ የሚያስፈልገውን ማህበራዊ፣ ኢኮኖሚያዊ አገልግሎት እና የሚያስፈልገውን የሰላም ግንባታ የሚጠበቅበትን ኃላፊነት መወጣት ይኖርበታል። ከወደዚህ በኩል ጎደሎ ይኖራል ብዬ አላምንም። በሌላ መልኩ ደግሞ ትግራይ ክልል እንዳንድ ክልል ራሱን በራሱ የማስተዳደር በመረጠው የመተዳደር መብት ደግሞ አለው። በመረጠው የመተዳደር መብቱን አክብሮ በራሱ ራሱ የማስተዳደሩ መብቱ ተጠብቆ በሌላ መልኩ ደግሞ በሀገራዊ ጉዳዮች ላይ ያ ህዝብ የራሱን ድርሻ እንዲወጣ የራሱ ተሳትፎ እንዲኖረው ሁልጊዜ የተከበረ መሆን አለበት። በአግባቡ መታየት ያለበትና የተጠበቀና በዚህ ረገድ በፌዴራል መንግስት በኩልም ብዙ ችግር ይኖራል ብዬ አልገምትም። ዞሮ ዞሮ የተወሰኑ misunderstand የመደራረግ ሁኔታዎች አሉ። እነዛ በሂደት እየተገፈፉ እየተገፈፉ ሲሄዱ ነገሩ ወደ ትክክለኛ መልኩ ይመጣል የሚል እምነት ነው ያለኝ።
ውይይታችን ወደ ማጠቃለሉ እንግባና በዋናነት አሁን ውህዱ ፓርቲ ብልጽግና ፓርቲ እንደ ስሙ ብልጽግና ነውና አሁን ኢትዮጵያ የገባችበት የፖለቲካ ቀውስም ሆነ ችግሮችን በማስወገዱ ረገድ አዲሱ ፓርቲ ብልጽግና ፓርቲ ምን ይጠበቅበታል ማለት ይቻላል?
የብልጽግና ፓርቲ ኢትዮጵያን የበለጸገች የኢትዮጵያ አገር የማድረግ የኢትዮጵያን ብልጽግና እውን የማድረግ ራዕዩን ዓላማውን ለማሳካት አሁን በኢትዮጵያ ውስጥ የሚታዩት ችግሮች ለመፍታት በትጋት መንቀሳቀስ ይኖርበታል። ከሁሉም በላይ የኢትዮጵያ ሕዝብ ሰላም አጥቷል። ሰላም አጥቷል። በስጋት ውስጥ ነው፣ በሰቀቀን ውስጥ ነው። ይህንን የሚያስወግድ አስተማማኝ የሆነ ሰላም የማስፈንና ሕግ የማስከበር ሁኔታውን ማድረግ አለበት። ይህን ለማድረግ ደግሞ የኢትዮጵያ ሕዝቦች ዳር እስከ ዳር የየድርሻቸውን ሚና እንዲወጡ የሚያነሷቸው ቅሬታዎች ደረጃ በደረጃ የሚፈቱበትን ሁኔታ፣ ለጋራ ብልጽግና የሚቆሙበትን ሁኔታ መግባባትን፣ መወያየትን፣ መነጋገርን በቀጣይነት ህብረተሰቡን፣ ሰፊውን ህዝብ፣ ልሂቃኑንም ያሳተፈ ንግግር ያስፈልጋል መግባባትን ለመፍጠር። አሁን የብልጽግና ፓርቲ ይሄ የተለያዩ አመለካከቶች በነጻነት የሚንቀሳቀሱበትን ሁኔታ ይህን የማይደግፍ ይኖራል ብዬ አልገምትም። ይህን እድል ተጠቅሞ ሁሉም ለሀገሩ በጎ አስተዋጽኦ እንዲያበረክት እንዲያደርግ ምቹ ሁኔታ የመፍጠርና አብሮ ከሌሎች ጋር የመነጋገር፣ የመመካከር፣ ችግሮችን በጋራ ለመፍታት የመንቀሳቀስ ስራ በትኩረት መስራት አለበት። ሁለተኛ የድህነትና ኋላቀርነት ጋር የተያያዙ ችግሮች አሉ። የኑሮ ውድነት የመሳሰሉት ችግሮች አሉ። እነዚህን ለመፍታት በአዲስ መንፈስ በአዲስ ወኔ ተላብሶ የብልጽግና ፓርቲ መላውን ህዝብ፣ የግል ባለሀብቱን፣ ምሁራንን፣ ወጣቱን፣ ሴቶችን፣ ሁሉንም የህብረተሰብ ክፍሎች በሚያንቀሳቀስ የየድርሻቸውን ሊወጡ በሚያስችልበት መንገድ መንቀሳቀስና የኢኮኖሚ ልማት እውን ለማድረግ በትጋት መንቀሳቀስ ያስፈልጋል። በሀገራችን በጥቅሉ በሀገራችን የተጀመሩ የሪፎርም ስራዎች አሉ። እነዚህ የሪፎርም ስራዎች በአጠቃላይ በበላይ አመራር ደረጃ ብቻ የሚነገሩ ሳይሆን ህብረተሰቡ own አድርጓቸው የእሱ አድርጓቸው ተግባራዊ የሚሆኑበትን ሁኔታ በትጋት መንቀሳቀስ ይኖርበታል። በተለያዩ ቡድኖች ዘንድ ያሉ ምናልባትም misunderstand እየተደራረጉ አገርን የሚጎዱ ሁኔታዎች እንዳይኖሩ እየተቀራረቡ በመመካከር፣ በቀጣይነት በመደራደር፣ በመወያየት የጋራ መግባባት ቢያንስ በዋና ዋና ጉዳዮች ላይ አገራዊ መግባባት እየተፈጠረ እንዲሄድ በትጋት መስራት ይኖርበታል። ፖለቲካችን አሁን ይሄ በጽንፈኛ ጫፍና ጫፍ ተለጥጦ ያለውን ፖለቲካ ወደ ሰከነ ወደ መሀል ሁኔታ ይሄ ምሁራንም የፖለቲካ ፓርቲዎች የተለያዩ የህብረተሰብ ክፍሎች ከጽንፈኝነት ተላቀው ወደ ኢትዮጵያን ሊጠቅም የሚችል የኢትዮጵያን ህዝቦች ተጠቃሚ ማድረግ የሚችል ፖለቲካዊ ሁኔታ እንዲኖር እንቅስቃሴ እንዲኖር የማድረግ ሁኔታ። ከጽንፈኝነት ማንም አይጠቀም፣ ተጎጂ ነው። የጊዜ ጉዳይ ሊሆን ይችላል። ከጽንፈኝነት አትራፊ የሚሆኑ ግለሰቦች ጥቂቶች ሊኖሩ ይችላሉ። ብዙሃኑ አያተርፍም። ብዙሃኑ ተጎጂ ነው የሚሆነው። ስለዚህ ከጽንፈኝነት ፖለቲካ ተላቆ የኢትዮጵያ ህዝቦች እርስ በርሳቸው ተከባብረው የሚኖሩበትን ሁኔታ ለመፍጠር በትጋት መንቀሳቀስ ይጠይቃል። የብልጽግና ፓርቲ እንግዲህ አሁን ይህንን የሚገነዘበው ነው። በትጋት ለመንቀሳቀስ ዝግጅት እያደረገ ነው ያለው።
ጥያቄዎችን ጨርሻለሁ። ምናልባት የሚያስተላልፉት መልእክት ካለ ደግሞ እድሉን ልስጦት።
አሁንም ደግሜ ማንሳት የምፈልገው ምንድን ነው፣ የብልጽግና ፓርቲ ኢትዮጵያ ውስጥ የተፈጠረውን የፖለቲካ መቀራቀር ለማስወገድ እና የኢትዮጵያ ፖለቲካ ኃይሎች ወደ የሚያግባባ በተለይም ደግሞ ዋና ዋና የፖለቲካ አጀንዳዎች ላይ፣ አገራዊ ጉዳዮች ላይ፣ የህዝብ ጉዳዮች ላይ አብሮ በአንድ ለመሰለፍ በሚያስችል ሁኔታ ለመቀራረብ ጠንክሮ ይሰራል የብልጽግና ፓርቲ። የብልጽግና ፓርቲ ሁሉን ነገር የጨረሰ ፓርቲ አይደለም። በየጊዜው እየዳበረ ህብረተሰቡ በሚኖሩ ሀሳቦች፣ በሚሰጡ አስተያየቶች ላይ ተመስርቶ የራሱን እያበለጸገ እያዳበረ የሚሄድ ፓርቲ ነው። ስለዚህ የኢትዮጵያ ህዝቦች ይህንን ፓርቲ ለዘመናት የቆየውን ችግር ከስረ መሰረቱ ነቅሎ በመጣል ኢትዮጵያ ሰላም የሰፈነባት፣ ብልጽግናውን የሆነባት፣ የኢትዮጵያ ህዝቦች ተከባብረው በዲሞክራሲያዊ መንገድ አብረው የሚኖሩበትን ሁኔታ እውን ለማድረግ የሚሰራ ፓርቲ ስለሆነ የኢትዮጵያ ሕዝቦች ይህን ፓርቲ በመደገፍ፣ ይጎሉታል ያሉትንም በማረም፣ እንዲሞላ በማድረግ የበኩላቸውን ድርሻ መወጣት አለባቸው የሚል እምነት አለ።
የውጭ ጉዳይ ሚኒስትር ክቡር አቶ ገዱ አንዳርጋቸው በኢህአዴግ ውህደትና እንዲሁም በአንዳንድ ሀገራዊ ጉዳዮች ላይ ሰፋ ያለ ማብራሪያ ስለሰጡኝ እኔም እጅጉን አመሰግናለሁ።
Galatoomaa።
እንግዲህ ተመልካቾች፣ በኢህአዴግ ውህደትና በአንዳንድ ሀገራዊ ጉዳዮች ላይ ከኢህአዴግ ስራ አስፈጻሚ ኮሚቴ አባልና ከውጭ ጉዳይ ሚኒስትሩ ከክቡር ገዱ አንዳርጋቸው ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን እናመሰግናለን። በቀጣይ ደግሞ በሌላ ርዕሰ ጉዳይ በሌላ እንግዳ እንገናኛለን። ሰላም።